የታላቁ የህዳሴ ግድብ ዋንጫ በድሬዳዋ ከተማ የነበረውን ቆይታ ጨርሶ ጉዞውን ወደ ጅማ አድርጓል። የግድቡ ዋንጫ በጅማ ዞን ሲደርስ በየወረዳው ደማቅ አቀባበል ተደርጎለታል። ታላቁ የህዳሴ ግድብ ከተጀመረ ዕለት ጀምሮ ድጋፉን እያደረጉ መሆናቸውን የገለጹ ነዋሪዎቹ ኃይል ማመንጨቱ ደግሞ ድጋፋቸውን የበለጠ አጠናክረው እንዲቀጥሉ እንዳደረጋቸው ተናግረዋል።
ቦንድ ማለት ያው ኢትዮጵያዊነትን የሚገልጽ ነገር ነው። ብዙ ውጣ ውረድ ያየንበት ነገር ስለሆነ ያው ዶክተር አብይም ለፍቶ ውጣ ውረድ አይተው አፈጻጸሙን ስላሳዩን በጣም ደስ ብሎ ነው የቆረጥኩት። በጣም ደስተኛ ነኝ። ሁሉም የራሱን ግዴታ ቢወጣ ኢትዮጵያዊነቱን ቢያሳይ ደስ ይለኛል።
ይህ ሁለተኛ ጊዜያችን ነው። በማህበራችን ህዳሴ የባጃጅ ማህበር ነው። በተነሳሽነት የመጣንበት ዋና ምክንያት ወደ ተግባር በመለወጡ ጠቅላይ ሚኒስትራችን ይህን ባበሰሩበት ወቅት እንባ እየተናነቀን ነው የተቀበልነው። የደስታ ደስታ ነው። በድጋሚ አሁንም ከዚህም በላይ የበለጠ ልንደግፍ ይገባናል።
የጅማ ዞን አስተዳዳሪ አቶ ተጀኒ ነስር እንዳሉት የዞኑ ህዝብ ለታላቁ ህዳሴ ግድብ ያለማቋረጥ ድጋፍ እያደረገ እንደነበረና በዘንድሮም ዓመት ከ20 ሚሊዮን ብር በላይ ቦንድ በመግዛት ድጋፍ ማድረጉን ገልጸዋል።
ግድብ ማለት ለኛ ማንነታችንና አንድነታችን እንዲሁም የብሔር ብሔረሰብ እኩልነት ብቻ ሳይሆን የሀገራችን ኩራት ስለሆነ በዛሬው ዕለት እንደ ኦሮሚያ ጅማ ዞን ቀርሳ ወረዳ አቀባበል እየተደረገ ነው። እንዲሁም ባለፉት ዓመታት በብዙ ሚሊዮን ብር የጅማ ህዝብ ቦንድ በመግዛት ህዳሴ ግድብ የኔ ነው በማለት ህዳሴ ግድብ ከልጁ በላይ ሀገር በላይ ስለሚያየው ባለፉት ዓመት ጥሩ ነገር ሲሰራ ነበር። ዘንድሮ ግን ከ20 ሚሊዮን ብር በላይ እንደ ወረዳ ተገዝቶ የህዳሴ ግድባችን የራሳችን ንብረት ስለሆነ ስራ እየተሰራበት ነው።
የጅማ ከተማ ከንቲባ አቶ ነጂብ አባራያ የጅማ ከተማ ነዋሪዎች ለህዳሴው ግድብ ያደረጉት አስተዋጽኦ ከፍተኛ መሆኑን ተናግረው ግድቡ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ህዳሴ ግድብ ማለት ሁለተኛ አድዋ ነው።
በጣም እናመሰግናለን።
የውስጥ ጫና የውጭ ጫና ያለበት ፕሮጀክት ማንነታችንን የሚገልጽ፣ ህብረ ብሔራዊ አንድነታችንን የሚገልጽ፣ የአንድነታችን አቋም መግለጫም ጭምር ነውና ህብረተሰባችን በከፍተኛ ደረጃ መሳተፍ አለበት። ቦንድ መግዛት አለባቸው። ቦንድ መግዛት ብቻ አይደለም፣ መለገስም መቻል አለባቸው።
የግድቡ ዋንጫ በዞኑ ሲደርስ የቦንድ ሽያጭ የተከናወነ ሲሆን በዞኑ በሚኖረው ቆይታም ተመሳሳይ የቦንድ ሽያጭ እንደሚደረግ ተገልጿል።